ሰላም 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 ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ከረጅም ጊዜ በኋላ መጥቻለሁ ማለት ነው። ትንሽ ጠፍቻለሁ። እንዴት ናችሁ? በዓል እንዴት አለፈ? እንኳን አደረሳችሁ ብያለሁ። ለኦርቶዶክስ እምነት ተከታዮች በሙሉ በዓል ካለፈም በኋላ ቢሆን እንኳን አደረሳችሁ ማለት እፈልጋለሁ። ከዚህ ቀን ላደረሰን እግዚአብሔር ይመስገን። ቤተሰቦች እንዴት ናችሁ? ሀገራችን ሰላም ያድርግልን፣ አንድነቷን፣ ፍቅሯን፣ ሰላሟን፣ ደስታዋን ይመልስልን። እንደምታውቁት እንግዲህ የሀገራችን ሁኔታ በጣም ከባድ ናት። በጣም በከባድ ሁኔታ ነው። ቤተሰቡን እንደፈለግን ማግኘት አንችልም። ስልክ ሲዘጋ፣ ስልክ አልሰራ ሲል እኔ በራሴ በጣም በቃ የሌለ ነው የምጨናነቀው ምናምን፣ በቃ በጣም ነው ውስጤ ሰላም የሚያጣውና ሁላችንም እንጸልይ ማለት እፈልጋለሁ። አንድነት፣ ሰላሟን፣ የእውነት ፍቅርን የመሰለ ነገር የለም፣ ሰላምን የመሰለ ነገር የለም። እና ጦርነት በቃ ይበለን። እንደምታውቁት በተለይ አሁን ላይ አዲስ አበባ ላይ በጣም በከባድ ሁኔታ ነው ከተማው የምትገኘው። ሰው የኑሮ ውድነቱ ብቻ አይደለም እያጨናነቀ ያለው፣ የመሬት መንቀጥቀጥ በጣም ብዙ አለ ኢትዮጵያ ውስጥ። በጣም አዲስ አበባ ላይ በተለይ በጣም ነው መሬት የሚንቀጠቀጠው። የቤቱ እቃ ሳይቀር ነው የሚንገጫገጨው አሉ እና በጣም በጣም ብቻ ያስደነግጣልም ያሳስባልም። እግዚአብሔር በቃ ይበለን፣ በቸርነቱ ያስብን ማለት እፈልጋለሁ። ታይቶ የማይታወቅ ነገር ነው። እኔ በእኔ እድሜ እንደዚህ የሚባል ነገር አይቼ አላውቅም እና ብቻ በጣም ያስፈራል። ዛሬ እንግዲህ ያለሁበት ዱባይ ነው። እኔ ዱባይ ነኝ። ለዛ ነው ከዩቲዩብም የጠፋሁት። ያለሁበትን ቦታ እዚህ ቦታ ነበርኩኝ። ሰሞኑን እንደምታዩት በጣም በረሃ፣ እኔ ኢትዮጵያ ብቻ ትመስለኝ ነበር፣ በጣም ትልቅ ሀገር። ኢትዮጵያ እንደምታውቁት እርግጥ ትልቅ ናት። ነገር ግን ዱባይም እኔ እንደዚህ አልጠበቅኩም። ጭራሽ ገጠር ያለ ምናምን ብዬ አልጠበቅኩም። እውነት ለመናገር ብቻ እኔ ከተማ ብቻ ነች ብዬ ነበር ያሰብኩትኝ። እና እኔ ያለሁትኝ ከዱባይ መዲና ዘይት የሚባል ቦታ ነኝ። የ4 ሰዓት መንገድ ይወስዳል በመኪና ማለት ነው። እና ከዛ ደግሞ ሌላ ቤት ደግሞ ሰዎች አላቸው። ገጠር ላይ ቤት ብቻ ነው የሚሄዱበት እና ሙሉ ቤተሰብ፣ የአካባቢው ቤተሰብ፣ በአጠቃላይ የአካባቢው ሰው እዛ ቦታ በአመት አንዴ ብቻ ነው የሚሄደው ማለት ነው። እና እዛ ቦታ ሂደን ነበረ። እውነት ነው የምላችሁ። በቃ ይሄ እንግዲህ ዱባይ ውስጥ ነው የእኛ ቤት አሁን እዚህ አስፓልቱ አጠገብ ይሄ ፊት ለፊት የሚታየው ነው። እና ከዚህ መልስ ወደዚህ ሁሉም ጫካ ነው፣ ምንም ነገር የለውም። በጣም ነው የሚያስፈራውኝ። በተለይ ማታ ላይም ጭልም ሲል ያስፈራል፣ ቀን ላይ ራሱ ጸጥ ሲል በጣም ነው የሚያስፈራ ማለት ነው። እና እዛ ቦታ ነበርኩኝ። አኗኗራቸው የሚገርማችሁ ነገር እዛ ስንሄድ በአመት አንዴ ስለሆነ እነሱ አፈር ፈልገው ምናምን እንደዚህ ገጠራማ ቦታ ዋሻ ምናምን ነገር ይወዳሉ። እና እንደምታውቁት እዚህ ጋር ድንኳን ዘርግተው ነው እዛ ድንኳኑ ጋር የሚቀመጡት። አሸዋ ውስጥ ልጆቹ በአፈር ይጫወታሉ፣ በአሸዋ እዛ በቆሎ ይጠበሳል ምናምን፣ ብቻ ለየት ያለ ነገር ነበረ። 15 ቀን ነው 20 ቀን እዛ ቆይተን አሁን ወደ ቤት ተመልሰናል ማለት ነው። እና ቤተሰቦች እንግዲህ ገጠር ነው በቃ ይሄ እንግዲህ ስታስቡት የአባይ በረሃ ነው የሚመስለው። የእውነት በጣም ነው የሚያስፈራ። ምንም ነገር የለም ከዚህ በኋላ። ይሄን አልፋችሁ ግን የሆነ ከተማ ከተማ ትንሽ ትንሽ አለ። በዚህኛው part በኩል ነው ሱቅ ያለ፣ ቤትም ያለ። ይኸው በምቀርጸው በቀኝ በኩል ግን ቤቶች አሉ። የኛ ቤትም እዚህ ጋር ነው ያለው። እነዚህ ጎረቤቶቻችን የልጃቸው ቤት የዘመድ ዘመድ አዝማድ በሙሉ እዚህ ቦታ ቤት ገዝቷል። ዘመድ አዝማድ ነው እዚህ ሰፈር ያለው ማለት ነው። አረቦች እንደምታውቁት እንግዲህ ባዳ አይወዱም። ዘመድ ልጅ ልጅ እንደዚህ ዘመድ ምናምን ምናምን ነው የሚፈልጉት በብዛት ማለት ነው። እና እዛ ቦታ ቆይቼ እላችኋለሁ ቤተሰቦቼ፣ አየሩ ራሱ ምን አስመስሎኝ እንደመጣሁት፣ በቃ ጥቁርቁር ብዬ ንፋሱ በጣም በጣም ይበርዳል አይገልጸውም። ልጮህ ልጮህ ምንም አይቀረኝም የሆነ ሰዓት ላይ ብርዱ ማለት ነው። በጣም ከዛ ሙቀት መጥተን ደግሞ አሁን በጣም የሚበርድ፣ በጣም የሚያቃጥል።
እስኪ ዝም ብዬ እንደ አጋጣሚ አንድ ቀን ወጣ አልኩኝና እስኪ አካባቢውን ልቅረጽ ብዬ፣ የእውነት የአቤ በረሃ ነው የሚመስለው እንደምታዩት እልም ያለ ጫካ፣ እልም ያለ ገጠር ነው ማለት ነው። ምንም ነገር የለውም። ይኸውትማ እውነት እንግዲህ አሁን ይሄ ቅርብ ይመስላል። እኔ አስፋልት ላይ ዳገት ላይ ወጥቼ ነው የቀረጽኩት እንጂ ወደ ታች ምናምን ሩቅ ነው በጣም። በመኪና አስፋልት አለው እርግጥ በወዲህ በኩል ወደ ቤታችን ስንመለስ በዛ በኩል የሚያስኬዳል፣ በዚህ የሚያስኬዳል። የተለያየ ብዙ መንገድ አለው እና ቅርብ ይመስላችኋል እንጂ በጣም ሩቅ ነው። እንደምታዩት ይሄ ገጠር ዋሻው ጫካው ምናምን በመኪና ስትሄዱ በጣም ሩቅ ነው። ይኸውላችሁ የእውነት ይኸውላችሁ እዚህ ነው የከረምኩት ማለት ነው። እና አንዳንዴ ኧረ ምን ውስጥ ነኝ እላለሁ፣ እፈራለሁ። እኔ ብቻዬን ብሆን እርግጥ በጣም ነበረ የምፈራው፣ እርግጠኛ ነኝ አልቀመጥም። ነገር ግን አብረውኝ የሚሰሩ ጓደኞችም አሉኝ። እንዲሁም ደግሞ በጣም ብዙ አበሾች አለን። በጣም ብዙ አበሾች አለን ምናምን ለዛ ስለሆነ ነው እንጂ ብቻዬን ብሆን እርግጠኛ ነኝ በጣም ይከፋኝም ነበረ። አልቀመጥም እርግጠኛ ነኝ እዚህ ቦታ ማለት ነው፣ እፈራለሁ። አስቡት ምንም ነገር የሌለበት ቦታ አስቡት ማለት ነው። እና ይሄ ቤታችን የኛ ተዘግቶ ነው የሚቀመጠው። በአመት አንዴ ብቻ ነው የምንሄድበት። እዛ ጥበቃ አለው ቤት የሚጠብቅ የሚያጸዳ። ሁለተኛ ነገር ደግሞ አትክልት እንደዚህ ቴምር ምናምን አለበት ዛፍ ምናምን ግዴታ ለሱ የሚንከባከብ ሰው ስላለው እኛ በአመት አንዴ ብቻ እንሄዳለን። አንዳንድ ጊዜ ግን እንሄድና አይተን ምናምን ዝም ብለን እዛ ትንሽ አጸዳድተን ምናምን እንመጣለን። ግን ለመኖር በአመት አንዴ ብቻ ነው የምንሄድበት። አስቡት ስራው እንዴት እንደሚከብድ። እዛ ዘመድ አዝማድ ይሰባሰባል የሰፈሩ ሰው በቃ ቡና ሻይ ምኑ በጣም ስራ ይበዛ ነበረ። ሁለተኛ ነገር ደግሞ ለ15 ቀን የምንወስደው እቃ የምንወስደው ልብስ አስቡት በጣም በጣም ስራ ነበረ። ሁለተኛ ነገር ደግሞ ወደ ቤት መጥተን እንደገና ማስተካከሉ ምኑ ብቻ የሚያልፍ ነገር የለም። በትዕግስት ሁሉም ነገር አለፈ። በዛ በዛ ምክንያት ነው የጠፋሁትኝ። ኢንተርኔት አልነበረም። እዚህ ቦታ ኢንተርኔት እዛኛው ቤታችን የለም። ይሰራል እርግጥ ኢንተርኔት ካለ ኔትወርክ ካለ፣ ነገር ግን እኛ ቤት ውስጥ ኢንተርኔት አልነበረንም እና በጣም ይጨንቅ ነበረ። የሆነ የሆነ ነገሩ ላይ ገጠር ያለ የገጠር ያላችሁ ልክ እንደ ኢትዮጵያ ያላችሁ ይመስላችኋል። እዚህ አስፋልቱ ላይ ሱቅ በደረቴ ይሸጣሉ ምናምን፣ ብቻ በሳይክል ይጫወታሉ ልጆች ምናምን በቃ እዚህ አስፋልት ጋር ቀኑን ሙሉ ልጆች ሲጫወቱ ነው የሚውሉ። እሱ ነገሩ ብዙ ነገር አለው፣ ሱቅ አለው ምን አለው እንደዚህ አስፋልት ላይ ጉልት ምናምን ይሸጣሉ ልጆች ምናምን ቺፕስ እንደዚህ ብስኩት ነገር ቸኮሌት ምናምን ነገር ይሸጣሉ ማለት ነው። እና ደስ ይል ነበረ፣ አሪፍ ነበረ። ግን አየሩ በጣም ከባድ ነበረ። በዛ ላይ በጣም ይጨንቃል። እዚህ ቦታ ብቻችሁን ብትኖሩ አስቡት እንዴት እንደምትፈሩ። እና ቤተሰቦቼ ለዛ ነው የጠፋሁት።